አሁን የተሰማሽን ስሜት በአንድ አረፍተ ነገር ግለጪ። ምን እየተሰማሽ ነው?
እኔ በአንድ አረፍተ ነገር እንዴት ልግለጸው? በቃ እዛ የነበረውን ስሜት ነው አሁን ላይ ስሜቱን እንትን ያልኩት።
እዛ ማለት የት ነው? የት ነው?
ዱባይ ላይ full time ነበረ የምሰራው እና ከሰዎቹ ጋር ስንወጣ እንደዚህ ልጆች ይዘን ምናምን እንደዚህ ነበረ የምንወጣው እና ያለው አካባቢው በቃ same ነው፣ እንደዚህ ነው በቃ።
እንደዚህ ማለት ያምራል ማለት እንደዚህ።
በቃ እንደዚህ አይነት ነው። በቃ ተመሳሳይ ነው፣ ተመሳሳይ ተመሳሳይ ነው።
Guys ተመልከቱ፣ እዛ ጋር basketball እየተጫወቱ ነው። ቴኒስ ያለችው በዛው ማለት ነው። Basketball ነው ቴኒስ ያለችው።
I mean light ኦቹ ምናምን አስገርሞኛል። እና ደግሞ እዛ ጋር ቁጭ ያሉ እህቶቻችን የሉ እንደዚህ ልጆቹን ይዘው ሲመጡ ምናምን እንደዚህ ነበር የምንተያየው። አንዳንድ ነገር እንኳን ለመተንፈስ አለ አይደለ፣ ቤት ውስጥ ካልተመቸን ምናምን አንዳንድ ነገር እንኳን ለማውራት
ማዳሞቻችሁን ለማማት ማለት ነው።
እንደዚህ አሁን እንደዚህ ነበር የምንገናኘው። ገባ እና በጣም በቃ
በተለይ እኔ እቺን ነገር በጣም ተመችታኛለች። ቀጣይ ሀሳብ።
አስገርሞኛል።
እና አዲስ አበባና ዱባይ መሳሰላሉ እያልሽ ነው?
በጣም በጣም ተመሳስሎብኛል እኔ።
እውነት በይኝ።
በጣም።
ስለዚህ ተመልሼ ዱባይ አልሄድም እያልሽ ነው?
እንዴ በቃ ያንን feeling ነው እኔ የተሰማኝ። በቃ ማለት ከዚህ ውጪ ስወጣ ኢትዮጵያ መሆኑን አውቀዋለሁ፣ ግን እዚህ ውስጥ ስገባ ነው እኔ የተሰማኝ ያ feeling ነው የምልህ።
እውነትሽን ነው። የምሬን ነው። ከዚህ ስወጣ ኢትዮጵያ
ከዚህ ስወጣ ነው በቃ ማውቀው ማለት ነው። በቃ እንጂ እዚህ ውስጥ ያለው ነገር በጠቅላላ
By the way የተቀመጥነው ዛፍ ስር ነውና guys በጌታ አያምርም? Like በጣም ነው የወደድኩት ዛፉን by the way ማለት ነው። እዛ ጋር እየተጫወቱ ነው። እዚህ ጋር እዛ ጋር አዋቂዎች እየተጫወቱ ነው። ልጆች እዚህ ጋር
እዛ ያለው
ግን ስወጣ ያልሽው ነገር ማለት ነው ማለት ትንሽ ሌላ ቦታ ማለት እንደዚህ አያምርም ነው። አሁን ኮሪደር ልማቱ አያምርም ለማለት ፈልገሽ ነው? ይሄ ነገር ፖለቲካ ይሳብ ያለ
ዱባይም ኧረ እንደዛ አይነት ነገር አይደለም። ዱባይም ደግሞ የኛን ሰፈር የሚመስል አካባቢ አላት። እውነቴን ነው። እኔ የኛን ሰፈር የሚመስል አካባቢ
ሰፈራችን ስሙ እንዳትጠሪ
አላት። እዛ በጣም ያን ያክል ሆኖ እኮ አይደለም፣ ግን አንዳንድ ቦታ ደግሞ አዲስ አበባ ውስጥ የምናየው ነገር ነው። ከኛው ራሳችን ስንፍና የተነሳ አካባቢያችንን ስናቆሽሽ ምን ስንል እንገኛለን። ያ ያ ነገር ነው እንጂ አሁንም ደግሞ እየተለወጥን ነው።
እና ይሄ
ደግሞ ምንም ጥርጥር የለውም። ይሄን ያክል እንደዚህ ካየው ኢትዮጵያ ነገ
ግን ጥያቄ ልጠይቅሽ፣ ድሮ ይሄን ቦታ ታውቂዋለሽ?
እንጂ ይሄ እኮ በጣም የሆነ አቧራ ምናምን ሁሌ ሳልፍ በዚህ በኩል እንደዚህ ወይ ፎቅ ሊሰራ ነው ወይ ምንድን ነው እያልኩ ነው እኔ እንትን የምለው እውነት ለመናገር።
እና አሁን በጣም ተለውጧል እያልሽ
እንዴ
ያ ብልጽግና ነች ማለት ነው።
አይገናኝም፣ እውነቴን ነው ጌታ አይገናኝም።
እስቲ ማለት
የመጫወቻዎቹ እንትን በራሱ እዛ ያለው ነው በቃ same ነው የሆነብኝ።
ከመጣሽ ግን ምን ያህል ጊዜ ቆየሽ?
አሁን አንድ አመት ነው።
ከዛ ከመጣሽ?
አንድ አመት።
ስለዚህ አንድ አመት ሆኖሽ አንቺ ይሄንን ቦታ አይደለም ማለት ሌላ ቦታ ሄደሽ አላየሽም? አሁን
አላየሁም፣ ግን በፊት
ከቤት አትወጪም ማለት ቤተሰብ ይቆጣሻል? ከቤተሰብ ይቆጣሻል?
አይ አይቆጣኝም። እኔ ከሄድኩኝ እሄዳለሁ እኮ ግን አለ አይደል እዛ ደግሞ ወጥቼ ማለት አመሰግናለሁ።
በዛው ፀጉርሽ ያምራል።
አመሰግናለሁ። እና አንዳንዴ አሁን እዛ ቤት ውስጥ ስለነበረ ምሰራ የነበረው እዛ ዱባይ በነበርኩ ሰዓት ስወጣ የሆነ በቃ አየሩ ደስ ይላል፣ ልጆቹ ምናምን ስታይ ምናምን ደስ ይላል። የሆነ በቃ እንትን የምታደርገው ነገር አለ፣ የሚሰማህ ነገር አለ።
ምንድን ነው እንባሽ መጣ ግን?
አይ በቃ እሱን ነገር እዚህ ላይ እዚህ ማየቴ ማለት ማየት መቻሌ በራሱ ካንተ ጋር ደግሞ አብሶ መቼ ነው ዱባይ ወይ አንድ ላይ የምንመጣው ምን እያልኩ አስብ ነበር እና ምንም መሄድ አይጠበቅብንም ማለት ነው። እውነት ለመናገር ላለማጋነን በጣም ደስ ይላል። አብሶ በጣም ማታ
እኔማ ለዚህ ንግግርሽ ማለት ነው የት እንደምወስድሽ ታውቂያለሽ? ሚስጥር አለቅሽ የሆነ ቦታ ወስጄሽ surprise ነው ማድረግ። ይሄን አይተሽ እንዲህ ከተደነቅሽ ማለት ነው እንግዲህ አሁን በጣም በጣም ሰፈር ውስጥ የተሰራ ነገር ነው፣ ግን በጣም ያምራል ነው ለመናገር።
እሺ ስንገባ ጀምሮ ያለው ነገር
የሰዎቹ አቀባበል ቀይ ምንጣፉን ያነጠፉልሽ ምናምን እና በጣም ደስ ይል ነበር።
በቃ እዛ ያለው ነገር ነው በቃ same thing ነው በቃ እያየሁት እኔ ቀይ ምንጣፍ ምናምን
አይ ደስ ይላል፣ ደስ ይላል። ግን አሁን እዚህ ስትመጪና ህጻናቶቹ ሲቦርቁ ሲጫወቱ እንደገና ደግሞ እዚህ ጋር basketball ሲጫወቱ ምናምን ምን አማረሽ?
እውነት ለመናገር እዛ በነበርኩ ሰዓት አሁንም እዛ እዛ እያልኩ ነው የማወራው እና ዥዋዥዌው እንደዚህ አይቼ ሄጄ እጫወት ነበር። አሁን ራሱ ሄጄ እዛ ጋር በተጫወትኩ እያልኩ ያሰብኩ ነው። ግን የሆነ አስፈራራኝ ታውቃለህ። እዛ ጋር ህጻናቶች ብቻ ናቸው እና ያሉት። ምናልባት
Shame ይዞሽ ነው።
ቢፈንጠሱስ? እዛ አሁን የልጅ አለ አዋቂ አለና እዚህ ግን
የአዋቂ የለም፣ የአዋቂ ስሩልኝ።
እሱን ነው እንጂ በቃ በጣም አፖስቶ።
አፖስቶ አይ ደስ ነው፣ ደስ ይላል። ኧረ ዛሬ ደስ ብሎኛል የራሴ interview ስላደረኩሽ።
አብሶ ደግሞ ይኸውልህ አንዳንድ ነገር እዛ አሁን ባንግላዴሽም አሉ፣ ህንዶች አሉ፣ እንደዚህ እቤት ውስጥ የሚሰሩ ማለት ነው። እና አብሶ እነሱ በቃ ምግብ ይዘው ይወጣሉ።
ማለት የት ነው ይዘው የሚወጡት?
እንደዚህ ተገናኝተው ለመብላት።
ሰርቆ ነው ወይ ተፈቅዶላቸው ነው?
አይ ተፈቅዶላቸው፣ ያው እዛ እኮ ብዙም ስርቆት አትችልም እኮ።
ለምን?
አንደኛ ያው የሚያዩበት ነገር ያው እዛ የተራቀቀ ነገር ነው። እንደዛ አይነት
እውነት ተናገሪ። አንቺ ሰርቀሽ ምግብ በልተሽ አታውቂም?
አላውቅም። እንደውም ምን እንደሆነ ታውቃለህ? ከፈለኩ የሆነ ምግብ ማለት ነው ካሜራው ጋር እንዲያሳያቸዋለሁ ወደዛ ጋር ሂጅ። ከዛ ይሄን ነገር ማን በላው ምናምን ስትል በቃ እነግራታለሁ። አይ እንዲህ እንዲህ እኮ እያደረኩ ፊት ለፊት ነው እኔ እንደውም ካሜራ አለ ምናምን እላታለሁ።
ቆይ ግን አንድ ጥያቄ ልጠይቅሽ።
እንጂ እኔ አልሰርቅም።
እሺ አንድ ጥያቄ ልጠይቅሽ። ብዙ ጊዜ አሁን ስንሰማ ጠቅላላ አረብ ሀገር የሚባለው በምግብ አይታማም፣ ምግብ ይደፋል እዛ ምናምን ይባላል። እና ምግብ ችግር የለም እዛ ድንገት በአንዳንድ ነገሮች ልትቸገር ትችላለሽ እንጂ የምግብ ችግር ብዙ ሰዎችን አጋጥም ይባላል። እና ግን የምግብ ችግር እዛ አጋጥሞሽ ያውቃል?
እኔ እንጃ እንደ እድልም ሆኖ ይሄ ምግብ የሚደፋበት ቤት አላጋጠመኝም።
እንዴት?
እውነቱን ስነግርህ ምግብ እንደውም በመጀመሪያው አስታውሳለሁ የሄድኩት በኤጀንሲ ነው። ቀጥሎ ደግሞ በ company ነው እና company ው ላይ ምንድነው በጣም ቤት የመቀያየር ነገር እድሉ በጣም ነበረኝ እና በጣም ቀይሬያለሁ። ግን ስቀያየር ይሄ ምግብ የመድፋት ቤት ማለት በጣም የሆነ ተራቀው ምናምን ምግብ የሚደፉ ምናምን አጋጥሞኝ አያውቅም።
ግን ምግብ ሳተሽ ተቸግረሽ ታውቂያለሽ?
እንደውም አዎ፣ በመጀመሪያው እንደውም በኤጀንሲ የሄድኩበት እጅግ በቃ በጣም በጭንቅ ነበር ያሳለፍኩት። በጣም ራሴን የምሸውድበት ሰዓት ነበረ። እንደውም ማለት በቃ የሆነ እንዳይርበኝ እያልኩኝ እንትን YouTube ላይ search አደረግ ነበር።
ማለት መሸወድ ማለት?
የሆነ appetite የሚዘጋ ነገር አለ ምግብ በራሱ እንዳላስብ ማለት ነው።
ማለት ምግብ የላቸውም ነው?
አዎ በቃ ያው ካለም ደግሞ 3-4 ቀን ያደረ ምግብ አለ እኮ ትባላለህ። ያን ያዳደረው ምግብ ማለት ነው። በቃ ደስ ሲላት ነው የምትሰራው ሴትዮዋ። ሰዓቷም እሷ የምትመጣበት ሰዓት እና ልጆቹ የሚመጡበት ሰዓት እኩል ስለሚሆን ለነሱ እንጂ የምትሰራው ለኔ ያው ሲተርፍ ነው የሚሰጠኝ ማለት ነው።
መጠየቃችን ማለት ምግብ ስጡኝ ማለታችን?
እችላለሁ፣ ጠይቃለሁኝ። ግን ሁሌ ደግሞ ሲደጋገም እና ቤትን መቀየር ሳትችል ስትቀር ምንም አማራጭ ምንድነው? ትቀበለዋለህ ያን ነገር ተቀብለህ።
ይቅርታ ግን ስላስታወስኩሽ።
ኧረ
ግን ሁለተኛው ላይስ ማለት ሁለተኛው በ company ምናምን ብለሽ ነበር መሰለኝ።
አዎ እንደውም እሱ ይሻላል። ቢያንስ እንኳን ብታጣ በራስህ ቢያንስ ከወር ደመወዝህ እየገዛ ትበላለህ። ነፃነት አለው። ቢያንስ በሳምንት አንዴ እረፍት አለው። ራስህ ወደህ ፈቅደህ ያንን ቀን ልስራ ካላልክ በስተቀረ እረፍት ነበረው። ቢያንስ በዛ ሰዓት ወጥቼ የአማረኝን ነገር እበላለሁ። የአማረኝን ነገር እበላለሁ እንጂ ይሄ ምግብ የሚደፋበት ቤት አላጋጠመኝም።
ግን ቅድም ስትናገር የሆነ ነገር ሰማሁኝና የመጀመሪያ ላይ ቤት መቀየር አይቻልም፣ ሁለተኛ ላይ ቤት መቀየር ይቻላል ብለሽ ነበር። ብዙ ቤት ደግሞ የመቀያየር እድል ገጥሞኝ ነበር ብለሻል። እና አንቺ ቤት ስትቀያየር የነበረው የአንቺ ባህሪ ችግር ስለነበረበት ነው ወይስ የሚገጥምሽ ቤት ሁሉ አስቸጋሪ ስለነበረ?
በጣም ይገርምሃል። መጀመሪያ ላይም በኤጀንሲ ሲሄድ
ግን አይገርመኝም።
ሲሄድ እዛ ያው መቀየር የምችልበት መንገድ ነበረ። ነገር ግን ያው ሴትዮዋ ስለጠመመች እንዳልቀይር አደረገችብኝ። መልሼ ከቢሮ ተመልሼ እዛው ቤት ነው የገባሁት ማለት ነው። ብዙ ልጆች አሉ የሚቀያይሩ። በኤጀንሲውም በ company ውም ደግሞ ሲሄድ የምቀያይርበት ምክንያት ምንድን ነው? እኔ ያው ብዙ አረብኛ አልችልም። እኔ
Okay።
ትንሽ ያው ምግባባው ትንሽ ያው እስከ 12 መሄዴ ትንሽ ጠቅሞኝ ስለነበረ ለመግባባት እንግሊዝኛን ትንሽ እሞክራለሁ።
English። እስቲ በእንግሊዘኛ ይሄንን channel subscribe አድርጉ በይ እስቲ በእንግሊዘኛ።
Subscribe this channel። ከዚህ በላይ ምንም አላውቅም።
በአረብኛስ?
ውይ አላውቅም።
ምንም?
ማሉም subscribe በቃ አላውቅም።
ደስ ይላል። ደስ ስለዚህ ግን 3 ዓመት ምናምን ኖረሽ እንግሊዝ ምንም አረብኛ አትችይም ማለት ነው?
አረብኛ በቃ معليش ምናምን የሚባሉ እነዚህ አሁን አይ፣ አረብኛ تعالي روحي ምናምን የሚባሉትን አውቃለሁ።
معليش እኮ ነው የሚሆነው።
እነዚህን ግን አሁን አያይዘህ የምታወራቸው አንዳንድ ነገሮች አሉ። በቃ ቀላል ካለ
ስለዚህ አሁን አንቺ ማለት እንደኔ እንግሊዝኛ ማልጣል ጣል እንደሚያደርጉት ግን እንግሊዝኛ
እንግሊዝኛውንም ቧጥጬ ነው ገባ ዳስሼ ነው ማመጣው እና ግን ይሻላል እሱ ቢያንስ አግባብቶኛል ቢያንስ። እና እንደዛ ነው ቆይታ።
ግን እዛ የገጠመሽ በጣም የማትረሺው የሆነ በቃ ሁሌ ፈገግ የሚያሰኝሽ ነገር? ክፍል 2 ይቀጥላል። በአስደናቂ ምስክርነትና ገጠመኞች እንመጣለን። Subscribe እና share በማድረግ ይጠብቁ።